Forex trading ን ስትጀምሩ መጀመሪያ ከሚቸግሯችሁ ነገሮች መካከል የመጀመሪያው የራሳችሁን የሆነ ስትራቴጂ ማግኘት ነው። So ይሄም ሆኖ ሳለ ብዙ research ኦችን አድርጋችሁ፣ ብዙ ነገሮችን ፈልጋችሁ የራሳችሁን ስትራቴጂ ካገኛችሁ በኋላ ቀጥታ ወደ trading ከመግባታችሁ በፊት ስትራቴጂው እንደሚሰራ ወይም እንደማይሰራ check ወይም ደግሞ backtest ማድረግ አለባችሁ ማለት ነው። ስለዚህ በዛሬ ቪዲዮ እኔ በጣም የጠቀመኝን፣ ብዙ ስትራቴጂዎችን እያመጣው check እንዳደርግ የረዳኝን፣ backtest እንዳደርግ የጠቀመኝን አንድ website የማሳያችሁ ነው የሚሆነው። So ይሄ website ነፃ ነው። የፈለጋችሁትን pair አምጥታችሁ እዚህ website ላይ test ማድረግ ትችላላችሁ። 4 ዓመት፣ 5 ዓመት፣ 6 ዓመት ወደኋላ እየሄዳችሁ backtest ማድረግ ትችላላችሁ። እንዴት እንደምትጠቀሙ በግልጽ ነው ማሳያችሁ። So በዚህ ቪዲዮ መጨረሻ ሁላችሁም ስትራቴጂያችሁ እንደሚሰራና እንደማይሰራ ታረጋግጣላችሁ ማለት ነው። Okay እሺ፣ ቪዲዮአችን ከመጀመራችን በፊት ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እንዲሁም ይህንን ቪዲዮ like plus ደግሞ comment መጻፍ እንዳትረሱ። Okay እሺ guys፣ እዚህ ጋር እንደምትመለከቱት ወደ Chrome browser ኤ መጥቼላችኋለሁ በላፕቶፕ። እናንተ በስልክ የምትጠቀሙ ከሆነ Chrome browser ኣችሁ ላይ በመግባት ከላይ ሶስት ነጠብጣቧን ነክታችሁ desktop site ወደምትለዋ በመቀየር እኔ እንደማየው ማየት ትችላላችሁ ማለት ነው። So እዚህ search bar ኡ ላይ በመሄድ FX Replay ብለን እንጽፋለን። So FX Replay ስትሉት እንደዚህ ያመጣላችኋል ዝርዝሩን። So ወደታች scroll በማድረግ እዚች ጋ የምትመለከቷትን website FX Replay የምትል እዚች ጋ አለች። እሷን አንዴ click እናረጋታለን። So በመቀጠል እዚህ ጋር እንደምትመለከቱት ብዙ የሆኑ feature ኦች አሏቸው interface ኣቸው ላይ። እዚህ ጋር get started የምትለዋን አንዴ click እናረጋለን። Okay፣ ከዛ በኋላ እዚህ ጋር ኢሜይላችሁን ታስገባላችሁ ማለት ነው። እዚህ ጋር ራሳችሁ የምትጠቀሙትን ኢሜይል ማስገባት ይጠበቅባችኋል። So እኔ አስገባለሁ። ኢሜይላችሁን ካስገባችሁ በኋላ እዚህ ጋር ሁለት ነገሮች አሉ። እነሱን check ታደርጉታላችሁ ማለት ነው። Right right ካደረጋችሁ በኋላ create account እንላለን። ከዛ በኋላ እዚህ ጋር ስም ነው የሚጠይቃችሁ። So እኔ ስም ላይ ዮናታን FX ብዬ ዝም ብዬ ልለፈው። ከዛ በኋላ የራሳችሁን የሆነ password ማስገባት አለባችሁ። ስምንት character ያለው ወይም ደግሞ ስምንት ፊደሎች ያሉትን password ታስገቡታላችሁ። እኔ ራሴን አስገባለሁ። ከዛ በኋላ next የምትሏን እነካታለን። So ይህ website backtest እንድታደርጉ ይጠቅማችኋል ማለት ነው። Okay፣ እዚህ ጋር ወደ ኢሜይላችሁ ኮድ ልከናል ነው የሚሉት። So ወደ ኢሜይል ሄደን check እናርግ። እዚህ ጋር እንደምትመለከቱት ኢሜይላችንን restart እናደርገዋለን ወይም ደግሞ refresh እናደርገዋለን። ከዛ እዚህ ጋር መጥቶልናል ኢሜይሉ ማለት ነው። ይኸው። ከዛ በኋላ confirm my account የምትሏን ስነካው automatically ወደዚህኛው website ይወስደናል። ከዛ በኋላ email successful confirm አድርጎልናል። So አሁን ወደ መጀመሪያው page እንሄዳለን። ከዛ በኋላ እንደምትመለከቱት ወደዚህኛው interface አምጥቶናል ማለት ነው። እዚህ ጋር የምናደርገው ምንድን ነው? Account መግዛት የምትፈልጉ እዚህ ጋር የተለያዩ አማራጮች አሏችሁ። Account መግዛት፣ subscribe ማድረግ የምትፈልጉ፣ ነገር ግን እኛ የምንፈልገው ነፃ መጠቀም ስለሆነ እዚች ጋር free ምትለዋለች፣ start for free ምትለዋን አንዴ click እናደርጋለን። So እዚህ ጋር አንዳንድ ጥያቄዎች ይጠይቋችኋል ሰው እንደሆናችሁ check ለማድረግ። So just ያንን ነገር check ታደርጉታል። Verify የምትለዋን ትነካላችሁ። ከዛ እንደዚህ ያመጣላችኋል ማለት ነው። So በጣም ቀላል፣ በጣም ለመጠቀም ቀላል ነው። Deeply ደግሞ ወደ ቪዲዮ ስንገባ ማሳያችሁ ነው የሚሆነው። So እዚህ ጋር process ምትለዋን ከታች እነካለን። እዚህ ጋር ስማችሁን ታስገባላችሁ። እኔ ዝም ብዬ ዮኒ FX ልበለው። Okay። ከዛ በኋላ ኢሜይላችሁ አለ። Next የምትለዋን እነካለን። እዚህ ጋር ሙሉ ነገራችሁን ማስገባት አለባችሁ። First name፣ last name ማስገባት አለባችሁ። ሀገራችሁ መምረጥ አለባችሁ ምናምን ነገር። እኔ አሁን ላስገባው። So ዮኒ FX እንላለን። So country የምትለው ያው ኢትዮጵያ እናስገባለታለን። ኢትዮጵያ ቻት። ከዛ በኋላ state የሚለው ላይም ድጋሚ ኢትዮጵያ እንላለን። City የሚለው ደግሞ አዲስ አበባ ብለን፣ zip code ደግሞ I think ባልሳሳት የአዲስ አበባ 1000 ነው። So 1000 ትሉትና እንደዚህ አይነት ተመሳሳይ የሆነ information ሰጥታችሁት next ትሉታላችሁ ማለት ነው። So እንደምትመለከቱት በ0 ዶላር የኛውን account ገዝተነዋል ወይም ደግሞ subscribe አድርገነዋል ማለት ነው። ከታች subscribe የምትለዋን እነካለን። So አሁን ወደ ዋናው interface ይወስደናል ማለት ነው። ትንሽ እንጠብቀዋለን። እዚህ ጋር እንደምትመለከቱት ወደ ዋናው interface ኣቸው እየወሰዱኝ ነው። Okay፣ እዚህ ጋር ይጠይቋችኋል። How do you describe your experience in trading ይላችኋል። እዚህ ጋር የፈለጋችሁትን ነገር next next ማለት ትችላላችሁ። እኔ ዝም ብዬ next next እለዋለሁ። So አሁን ወደ ዋናው interface እየወሰደኝ ነው ማለት ነው። እዚህ ጋር እንደምትመለከቱት ይሄ ዋናው interface ኣቸው ነው። እዚህ ጋር የዩቲዩብ ቪዲዮ ልክላችኋል፣ እንዴት መጠቀም እንደምትችሉ ምናምን well describe አድርጎላችኋል። እዛ ጋር ገብታችሁ ማየት የምትፈልጉ ሰዎች ካላችሁ ማየት ትችላላችሁ። ነገር ግን እኔ ቪዲዮ እንዳይረዝም another time የሚለውን ነካለው ማለት ነው። Okay እሺ፣ በአጭሩ FX Replay ይሄኛው ነው interface ኣቸው። እዚህ ጋር test ያደረጋችሁትን strategy፣ win rate ኡን፣ ስንት trade እንደወሰዳችሁ፣ ያላችሁን win rate everything እዚህ ጋር ያስቀምጥላችኋል። ወደዚችኛዋ ባር ስንገባ ደግሞ ወይም ደግሞ ትንሽ ጎተት አድርገናት ወደዚህ ስንገባ እዚህ ጋር everything ማየት ትችላላችሁ። አሁን ምንም ነገር ስለ trade ስላላደረግን ነው 00 ያለው።
አሁን trade እያደረኩኝ ስለማሳያችሁ ችግር የለውም። እዚህ ጋር total PNL ወይም ደግሞ profit እና loss ኣችሁ፣ እዚህ ጋር win rate፣ risk reward ratio ኣችሁ፣ monthly፣ weekly እና daily gain እና loss ኣችሁን እዚህ ጋር ባጭሩ ያስቀምጥላችኋል። ከታች ደግሞ analysis tab አላቸው። እዛ ላይ ደግሞ እያንዳንዱን ነገር በዝርዝር ያስቀምጥላችኋል። So ባጭሩ FX Replay ይሄ ነው። እዚህ ጋር የምትፈልጉትን ነገር እዚህ ጋር brightness ሊሆን ይችላል፣ dark እና light brightness መጠቀም ትችላላችሁ። እንደኔ dark የሚመቻችሁ dark ማድረግ ትችላላችሁ። አሁን እዚህ ጋር ነው ዋናው ነገር የሚመጣው። እዚህ ጋር create session ነው የምንለው። Create session ማለት ምን ማለት ነው የምትሉ ሰዎች ካላችሁ እዚህ ጋር በነፃ ወይም ደግሞ ምንም ሳትከፍሉ እስከ ሁለት session ኦችን create አድርጋችሁ backtest ማድረግ ትችላላችሁ። ከዛ በላይ create ካደረጋችሁ ግን upgrade አድርጉ ወይም ደግሞ subscription ክፈሉ እያላችሁ ሊያስጨንቋችሁ ይችላል። ስለዚህ ሁለት session ኗን ብቻ በመጠቀም backtest ማድረግ ትችላላችሁ። እንዴት እንደምታደርጉ ደግሞ አሁን አሳያችኋለሁ። So እዚህ ጋር create session እንላለን ወይም ደግሞ backtest የምናደርግበትን session create እናደርጋለን ማለት ነው። Okay፣ create የምትለዋን ከነካችሁ በኋላ እዚህ ጋር የ session ኣችሁን ስም አስገቡ ይላችኋል። So እኔ I think ከ November ልጀምር። Okay፣ ከ February እንጀምር። እዚህ ጋር ስም እናስገባለት ከ February 1 እስከ March 1 2024 backtest እናደርጋለን ማለት ነው። አሁን ምን ነው backtest የምናደርገው? Gold ን ነው backtest የምናደርገው። So እናንተ EURUSD ሊሆን ይችላል፣ ነግራችኋለሁ። እዛ ጋር gold ን XAUUSD። Okay፣ እንደዛ ብለን ካስገባን በኋላ በመቀጠል የምናገኘው account balance ነው። ይሄ ልክ እንደ Exness ብዙዎቻችሁ ትረዱኛላችሁ ብዬ ተስፋ አደርጋለሁ። Exness ላይ demo ብር ይሰጣችኋል። So it's just simulation፣ እንደ simulator ነው። በቃ የምትለማመዱበትን ገንዘብ ይሰጣችኋል። Like paper trading ማለት ነው። So 10,000 ዶላር እዚህ account ላይ አለ። አሁን እኔ backtest በማድረግበት account by the way ልክ እንደ demo account backtest ስታደርጉ የዛሬ 2 ዓመት ወደ ኋላ ሄዳችሁ ልክ እንደ demo account ነው trade የምታደርጉት ማለት ነው። በአጭሩ backtesting ን ለማታውቁ ሰዎች so እዚህ ጋር asset ማስገባት ትችላላችሁ። እዚህ ጋር BTC አላላችሁ፣ የፈለጋችሁትን ነገር search አድርጋችሁ ማስገባት ትችላላችሁ። እኔ ለአሁኑ gold ን ብቻ ስለምፈልግ so gold ብዬ search አደርጋለሁ። እንደምትመለከቱት gold ን፣ ሌላ የምትፈልጉ EURUSD የምትፈልጉ ካላችሁ አሁን ለምሳሌ EURUSD ስትሉት ይኸው ያመጣላችኋል። GBPUSD የምትፈልጉ ካላችሁ GBPUSD ስትሉት ይኸው everything ያመጣላችኋል። ነገር ግን እኔ gold ን ብቻ ነው backtest ማድረግ የፈለግኩት። ስለዚህ እናንተ የፈለጋችሁትን እስከ 10 እስከ 20 pair ድረስ እዚህ ጋር አስገብታችሁ trade ማድረግ ትችላላችሁ። በመቀጠል chart layout ምናምን ይላል። ይሄን ችግር የለውም፣ everything በኋላ ስለማሳያችሁ ይሄኛውን ተውት። So አሁን ወደ ዋናው part መተናል ማለት ነው። እዚህ ጋር እንደምትመለከቱት initial date እና end date የምትላለች። Initial date ማለት የምትጀምሩበት ወይም ደግሞ backtesting የምትጀምሩበት ቀን ነው። End date ደግሞ የምትጨርሱበት ቀን ነው። ስለዚህ በዚህ በተሰጣችሁ period መሀል ያላችሁን win rate፣ ለምሳሌ አሁን ከ February 1 ጀምሮ እስከ March which is 30 ቀን trade ካደረግን፣ 30 ቀን ማለት በመሀል ወደ 8 ቀን ምናምን ቅዳሜና እሁድ ስለሆነ trade አናደርግም። እነዛን ወደ 26 ወደ 24 trading ቀናቶችን trade ያደረጋችሁበትን result፣ win rate፣ everything calculate አድርጋችሁ ያላችሁን win rate፣ ስንት trade ኦችን lose እንዳረጋችሁ፣ win እንዳረጋችሁ፣ ስንት ብር make እንዳረጋችሁ everything ይነግራችኋል ማለት ነው። ስለዚህ አሁን እዚህ ጋር ስላልከፈላችሁ ወይም ደግሞ ነፃ version ኑን የተጠቀማችሁ ስለሆነ minimum መጠቀም የምትችሉት minimum ቀን ከ5 እስከ 3 ቀን ነው። Maximum ደግሞ ከ30 እስከ 25 ቀን ነው መጠቀም የምትችሉት፣ ማለትም ከአንድ ወር በታች ነው መጠቀም የምትችሉት ማለት ነው እዚህ በነፃ version ኑ ላይ። ነገር ግን upgrade ካደረጋችሁ፣ ቅድም ያሳየኋችሁትን subscription plan ከከፈላችሁ ምናልባት የአንድ ዓመት በነፃ የአንድ ዓመትን backtest ማድረግ ትችላላችሁ። ነገር ግን እዚህ ጋር የሚፈቅዱልን የአንድ ወር ስለሆነ so አሁን እዚህ ጋር መታችሁ ወደኋላ መመለስ ነው። ወደ February 2024 እንመለሳለን። እንደምትመለከቱት February ተመለስን። So ከ February 2024 1 ጀምሮ okay እንላለን። End date ኡን ደግሞ እዚች ጋር እንደምትመለከቱት plus one day ማድረግ ትችላላችሁ፣ plus one week ማድረግ ትችላላችሁ። ይሄ ማለት ደግሞ February 1 ጀምሮ February 7 እንዲያልቅ one week ማድረግ ትችላላችሁ። One month ካረጋችሁ ደግሞ ቀጣይ month which is March 1 ላይ የሚያልቅ trade ይሆናል ማለት ነው። ስለዚህ one month ስለው እዚህ ጋር እንደምትመለከቱት March 1 2024 ላይ አረገው ማለት ነው automatically። ስለዚህ maximum የምትችሉት 30 ቀን ነው። So እኛም አሁን ያደረግነው 30 ቀን ነው። So I think እስከ 3 ወር እስከ 2 ወር ይፈቅድላችኋል። ከዛ በላይ ግን ክፈሉ ክፈሉ እያላችሁ ትንሽ advertisement ሊያስጨንቃችሁ ስለሚችል one month ብቻ እናደርጋለን፣ which is ከ February 1 እስከ March 1 2024 ድረስ trade እናደርጋለን ማለት ነው። So አሁን create session የምትለዋን እነካታለን። Finalize ለማድረግ gold ን ነው፣ 10,000 balance ያለው፣ 10,000 ዶላር balance ያለው account ነው create እያደረግን ያለ ነው። የአንድ ወር የ gold የ February 2024 እስከ March ያለውን backtest እናደርጋለን ማለት ነው። So create session የሚለውን እነካለን። So create session ስትሉት እዚህ ጋር የሚቀራችሁን ቀን remaining date ብሎ ያስቀምጥላችኋል እዚህ ጋር እንደምትመለከቱት። So እዚህ ጋር remaining date ኣችሁን መጻፍ ትችላላችሁ። Balance ኣችሁም ደግሞ እዚህ ጋር ያለው 10,000 USDT ነው። ስለዚህ በቀላሉ እንደዚህ አድርጋችሁ session create ማድረግ ትችላላችሁ። ከዛ በኋላ እዚች ጋር የ play ምልክት አለች፣ እዛው session ኑ ላይ የ play ምልክት አለች። So እሷን ስትነኩት ወደ chart ይወስዳችኋል። So play ስትሉት automatically ወደዚህኛው website ያመጣችኋል። ይሄ እንደ TradingView ነው። Everything እዚህ ጋር ይጠብቃችኋል ማለት ነው።
እንደ TradingView ነው፣ same ነው። እዚህ ጋር እንደምትመለከቱት pause እንለዋለን አንዴ። So ቅድም ያስገባነው 1000 ዶላር አለ። እዚህ ጋር እንዴት trade እንደምታደርጉ፣ እንዴት account ኣችሁን backtest እንደምታደርጉት everything አሁን አንድ ላይ እናያለን ማለት ነው። Okay እሺ፣ እዚህ ጋር 1 minute chart ላይ ያለነው፣ የ gold chart ነው። 1 minute chart ላይ ያለነው። እዚህ ጋር እንደምትመለከቱት trade ማስገባት እንችላለን። እዚህ ጋር trade መውሰድ እንችላለን። የፈለጋችሁትን ነገር እዚህ ጋር ማድረግ ትችላላችሁ። ምንም የተለያየ ነገር የለውም። እዚህ ጋርም እንደምትመለከቱት TradingView የተጠቀማችሁ ሰዎች ካላችሁ ተመሳሳይ ነው እዚህ ጋር የምታገኙት everything ማለት ነው። So እዚህ ጋር ደግሞ የምታገኙት ነገር እዚህ ጋር minute ኦች አሉ። አሁን ለምሳሌ 4 hour ላይ ነኝ። 4 hour ላይ በየ15 ደቂቃው ያለውን አንቀሳቅስልኝ ብለው እንደምትመለከቱት እዚህ ጋር ያንቀሳቅስልኛል ማለት ነው። አሁን አቆሚዋለሁ። Okay፣ አሁን እዚህ ጋር trade እንዴት ነው የምንወስደው፣ እንዴት ነው break even የምናደርገው፣ everything በአጭሩ ላሳያችሁ። እዚህ ጋር backtest አረጋችሁ buy or sell መግባት ፈልጋችሁ ብንል፣ አሁን ለምሳሌ buy or sell፣ maybe buy እንግባ። እዚህ point ላይ አሁን ለምሳሌ buy መግባት ብፈልግ እኔ ችኛዋን የ buy ምንድነው የምትባለው የ buy risk reward ዷን አምጥተን እዚች ጋር እናስቀምጥለታለን። 4 hour candle ላይ ያለነው። Take profit ኣችንን ደግሞ maybe ከላይ ያሉ liquidity ዎችን ያው ታውቁታላችሁ ብዬ አስባለሁ። Liquidity or እዚህ ጋር ያሉ ነገሮችን ወይም ደግሞ proper risk reward ratio ኣችሁን ካረጋችሁ በኋላ እንደዚች አድርገን እዚች ጋር መተን so እንደዚህ ይሁን እንበል ለእናንተም እንዲታያችሁ። ከዛ በኋላ እዚህ ጋር trade መውሰድ ፈለጋችሁ ብንል backtest አረጋችሁ፣ everything አያችሁት። ከዛ በኋላ እዚህ ጋር trade መውሰድ ፈለጋችሁ፣ እችኛዋን አንዴ click እናረጋታለን። እንደምትመለከቱት አሁን click አላረኩም። አንዴ መተን click እናረጋለን። ከዛ በኋላ እዚህ ጋር መተን place order ምትሏን ከላይ እዚች ጋር ይታያችኋል አይደለ? Place order ምትሏን እሷን አንዴ click እናረጋለን። ከዛ በኋላ እዚህ ጋር ልክ እንደ Exness ያመጣላችኋል። So እዚህ ጋር የፈለጋችሁትን ነገር እዚህ ጋር የ buy position ስለሰጠሁት እዚህ ጋር side ኡን buy ብሎልኛል። በ market position or limit ማስቀመጥ ትችላላችሁ፣ stop ማስቀመጥ ትችላላችሁ። ነገር ግን እዚህ ጋር market price በ market እንዲገባልኝ ያደርጋለሁ። ከዛ በኋላ እዚህ ጋር risk percent ኣችሁን የፈለጋችሁት ያክል መጨመር ትችላላችሁ። ቀንሰዋለሁ ዝም ብዬ። እዚህ ጋር ደግሞ position lot ኣችሁን፣ lot size ኣችሁን እዚህ ጋር መጨመር መቀነስ ትችላላችሁ። የፈለጋችሁትን lot size እዚህ ጋር መስጠት ትችላላችሁ። ከዛም በኋላ እዚህ ጋር እንደምትመለከቱት stop loss እና take profit ራሱ በዚህኛው መሰረት ያስቀምጥላችኋል ማለት ነው። እንደዚህ ካረጋችሁ በኋላ እዚህ ጋር risk percent ኣችሁን 1% risk ማድረግ የምትፈልጉት፣ 3% risk ማድረግ የምትፈልጉት የፈለጋችሁትን ማስገባት ትችላላችሁ። እዚህ ጋር ደግሞ የፈለጋችሁትን ያክል risk percent ም ከታች እዚህ ጋር እንደምትመለከቱት እዚህ ጋር እስከ 3% ነው የሚያስቀምጥላችሁ። ነገር ግን እዚህ ጋር ደግሞ ከታች መታችሁ 40%፣ 20%፣ 2% ምናምን proper የሆኑ risk ኦችን trade ማድረግ ትችላላችሁ። እዚህ ጋር lot size ማስገባት ትችላላችሁ። Everything ካስገባችሁ በኋላ በቀላሉ ተመሳሳይ ነው ከ Exness ጋር። እዚች ጋር መታችሁ save ምትሏን ስትነኩት እንደምትመለከቱት እዚህ ጋር ያመጣላችኋል ማለት ነው። Take profit ኣችሁ ከላይ እዚህ ጋር እንደምትመለከቱት entry area ኣችሁ ችኛዋ ነች። Stop loss ኣችሁ ደግሞ እቿት እዚች ጋር። So አሁን trade ኡ place አድርጋችሁታል። So አሁን የሚቀጥለው step የሚሆነው ምንድነው? Market ኡ እንዲንቀሳቀስ መፍቀድ ነው። So እዚች ጋር መታችሁ እንዲንቀሳቀስ play ትሉታላችሁ። Pause የሆነውን እዚህ ጋር እንደምትመለከቱት market ኡ መንቀሳቀስ ይጀምራል። እንደምትመለከቱት መንቀሳቀስ ጀመረ market ኡ። አያችሁት አይደለ? አያችሁት አይደለ? መንቀሳቀስ ጀመረ። So እንደዚህ የሄደ speed መጨመር የምትፈልጉ play ብላችሁ speed ኡን እንደዚህ ስትነኩት እንደምትመለከቱት speed ኡ ይጨምራል ማለት ነው። አሪፍ እየሄደ ነው market ኡ። So market ኡ ግማሽ እንደዚህ ከሄደ በኋላ ምናልባት break even ማድረግ የምትፈልጉ Exness ላይ drag ነው አይደል የምናደርገው? እንደዚህ drag አድርገን ነው አይደል የምንወስደው? እዚህ ጋር እንደምትመለከቱት drag አድርገን ነው እንደዚህ የምንወስደው። So same shit እንደዚህ ታደርጉት break even አያደርግላችሁም። ነገር ግን drag አድርጋችሁ የወሰዳችሁበት ቦታ ላይ ሄዶ ይቀመጥላችኋል። So እዚህ ጋር እንዴት ነው የምታደርጉት? እዚች break even ኗ ቦታ ላይ መታችሁ double click ታደርጉታላችሁ። Double click ስታደርጉት ይታያችኋል። አሁን ወደ break even ተቀየረ ማለት ነው። So እዚህ ጋር መተን አሁን በ30 minute or 1 hour play ማለት እንችላለን። የፈለጋችሁትን play ማድረግ ትችላላችሁ። እኔ 30 minute play ማድረግ ፈለግኩኝ። 30 minute market ኡ እንዴት ትፈቅዱለታላችሁ። ከዛ በኋላ ወደ break even የሚመለስ ከሆነ break even ኣችሁን ነክቶ በ0 ዶላር ትወጣላችሁ። Take profit እንደምትመለከቱት ወደ take profit እየሄደ ነው። እንደምትመለከቱት yeah, take profit ኣችንን ወሰደ። So ቅድም ያስገባንለትን PnL እዚህ ጋር እንደምትመለከቱት total 6000 ዶላር profit ሰጠኝ ማለት ነው። So አሁን ከቅድሙ 10,000 ጋር 16,000 ገባን ማለት ነው። Backtest አርጋችሁ ስንት risk reward ወይም ደግሞ ስንት win rate እንዳላችሁ check ለማድረግ የግድ ይሄኛውን session መጨረስ አለባችሁ። ማለትም እቺን 30 ቀን መጨረስ አለባችሁ። ስለዚህ እኔ አሁን ለምሳሌ እዚች ጋር አንድ trade ወሰድኩኝ። 1 to 2 risk reward ያለው trade ወሰድን። So እስከ መጨረሻው trade ማድረግ አለባችሁ፣ ወይም ደግሞ እቺ 30 ቀን እስከምታልቅ trade ማድረግ አለባችሁ። 30 ቀኗ ልክ እንዳለቀች win rate ኣችሁን everything ይነግራችኋል ማለት ነው። 30 ቀን ስላችሁ ግን ቀጥታ 30 ቀን አይደለም trade የምታደርጉት። ዛሬ ቁጭ ብላችሁ በአንድ ሰዓት 30 ቀኑንም trade አድርጋችሁ መጨረስ ትችላላችሁ። አሁን ለምሳሌ 4 hour ነው፣ በ30 minute ይንቀሳቀስ። ሌላ trade የምንይዝ ከሆነ እዚህ ጋር እንይዛለን። Okay እሺ፣ አሁን 4 hour ላይ ነው ያለነው። ትንሽ ወረድ ብለን analysis ኤን እየሰራው trade እንይዝ ማለት ነው። Okay እሺ guys፣ ቪዲዮን ለእናንተ ለማፍጠን ያክል እኔ የተቻለኝን አቅም trade አደርጋለሁ። የተቻለኝን ያክል position ለመያዝ እሞክራለሁ። ከዛ በቪዲዮ መጨረሻ የሚኖረኝን win rate አንድ ላይ የምናይ ይሆናል ማለት ነው።
So guys፣ እዚህ ጋር breakout ን በመጠቀም አንድ trade ያስኩኝ ማለት ነው። እንደ አጋጣሚ ዝች ጋ ነበረ trade ኡን ለመያዝ የፈለግኩት፣ ዝች ጋ ማለት ነው። ዝች ጋ ነበረ ለመያዝ የፈለግኩት፣ ነገር ግን speed ኡን በጣም ጨምሬ ስለነበረ automatically ነጠረ ማለት ነው market ኡ። So እዚህ ጋር መያዝ አልቻልኩኝም። So አሁን እንደገና እንሞክራለን ማለት ነው። ሌላ trade ም ካለ ለመያዝ እሞክራለሁ። So አሁን 21 ላይ ደርሰናል። March 21 ላይ ደርሰናል። So trade ኡን እየወሰድን ነው፣ still እንቀጥላለን ማለት ነው። Okay እሺ guys፣ በሁለት trade ብቻ ጨርሰነዋል ማለት ነው። More እንትን ያልኩት ነገር የለም። Just basic የሆኑ ነገሮችን በመጠቀም ነው trade ኦችን የገባሁት፣ ሁለት trade ኦችንም። እዚህ ጋር መጀመሪያ የገባሁት trade ያው the same shit ነው። እዚች ጋር የነበረኝን resistance break ስላደረገልኝ ነው የገባሁት። እዚች ጋር እንደምትመለከቱት ችኛዋን resistance ባለፈው ስለዚህኛው ነገር ትንሽ አውርቼላችሁ ነበረ። Break and retest strategy ማለት ነው። ቪዲዮን ያላያችሁት ገብታችሁ ማየት ትችላላችሁ። እዚህ ጋር ያለውን ነገር በመጠቀም ነው በቀላሉ trade ኦችን የወሰድኩት። ይሄ like basic ማንም ሲጀምር የሚያውቃቸውን የሚችሉት ነገሮች ስለሆኑ በእነዚህ ነበረ ቀደም trade ኡን የገባሁት። So አሁን total PNL ኣችን እዚህ ጋር የምትመለከቱት ነው። Strategy ያችንን test አድርገናል ማለት ነው። So አሁን ጊዜውም ስላለቀ just እንወጣለን ማለት ነው አሁን። So ወደ dashboard ኣችን ስንመለስ እዚህ ጋር እንደምትመለከቱት 20 minute ነው እዚህ chart ላይ የቆየሁት። ሌላ ብዙም ያቃጠልነው ሰዓት የለም። እዚህ ጋር እንደምትመለከቱት ሁለት trade ኦችን ወስደናል። Win rate ኣችንም 100% ነው ማለት ነው። So ሁለቱንም trade win ስላደረግን ነው 100% የሚለን። ያው loss trade አልወሰድንም፣ ብዙም ለእናንተ ለመስራት ቪዲዮ ለመስራት ሰዓት ስላላገኘው ነው። እና ወደ ታች ስንመጣ እዚህ ጋር እንደምትመለከቱት analysis ምናምን ያስቀምጥላችኋል። እዚች ጋር ቀጥሎ ያለችውን tab ላይ ስንመጣ እዚህ ጋር ያገኛችሁትን ብር percent እዚህ ጋር everything ያስቀምጥላችኋል። Monthly performance ኣችሁንም ያስቀምጣል፣ daily performance ኣችሁንም። እዚህ ጋር የምትመለከቱት ደግሞ total PNL win rate ኣችሁ ያው 100 ነው የሚሆነው ሁለቱም trade win ስለሆነ። Risk reward ratio ኣችሁ ደግሞ 0 point ምናምን ነው። Monthly weekly gain ኣችሁ ይኸው እዚህ ጋር እንደምትመለከቱት positive positive ነን። ወደ analysis ኣችን ለመግባት ደግሞ ወደ dashboard ኣችን ከሄድን በኋላ ከታች እዚህ ጋር እንደምትመለከቱት ጨርሰነዋል። Today remain የሚለው ያው ቅዳሜና እሁድ ነው። ወደ analysis ኡ tab ስንገባ ደግሞ እዚህ ጋር total PNL everything የወሰድነውን trade፣ ሁለቱንም trade ነው የወሰድነው። ከሁለቱም ሁለቱም win ነበር። 100 win rate አለን፣ 100%። 100% win rate የሚባል by the way forex trading ላይ የለም። ይሄ win rate የሚባለው ምናልባት አሁን chart ኡ ላይ loss ስላልገባብን ነው 100% ያለው። ነገር ግን 100% win rate ያለው trade የለም። የግድ loss ሊኖራችሁ ይችላል። ሙሉ ሳምንቱን win ካረጋችሁ ደግሞ ያ trade ወይም ደግሞ ያ ስትራቴጂ በጣም ጥሩ ስትራቴጂ ነው። እዚህ ጋር 100% ስላለ 100% ማለት አይደለም። የተለያዩ ወሮችን እየቀያየራችሁ መሞከር አለባችሁ። እዚህ ጋር ያ win rate ኣችን፣ average win rate ኣችን 1 to 2 ነው። እስከ 1 to 3 ideal win rate አለን፣ እስከ 1 to 4 ምናምን ነገር። Trade ኦቻችንም እነዚህ ናቸው። ሁለቱም buy ነበሩ። ሁለቱም ኒውዮርክ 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 አካባቢ ነው የተወሰዱት ማለት ነው። በአጭሩ እንደዚህ አድርጋችሁ retest ማን ነው backtest ማድረግ ትችላላችሁ። So እናንተ የራሳችሁን backtest ስታደርጉ እንደዚህ ብዙ አሁን ለምሳሌ የአንድ ወር backtest ነው ያደረግነው። So የአንድ ወሩን backtest ስታደርጉ ይነግራችኋል ያላችሁን performance ምናምን። በዛ መሀል loss ኦች ይኖራሉ፣ win ኦች ይኖራሉ፣ break even ኦች ይኖራሉ። እነዛን እነዛን test ካረገ በኋላ የእናንተን win rate፣ ሊኖራችሁ የሚችለውን win rate፣ የዛን strategy win rate ይነግራችኋል ማለት ነው። አሁን ይሄ win rate 100 የሆነበት ምክንያት በአንድ ወር ውስጥ ሁለት trade ብቻ ነው የወሰድነው። በጣም quality trade፣ ምንም drawdown ውስጥ አልቆየም። ቶሎ ብሎ take profit ን የነካ trade ስለነበረ 100% ነው ማለት ነው win ስትራቴጂ። ነገር ግን deeply ገብታችሁ ወደ ቀጣይ month፣ next month ምናምን add እያደረጋችሁበት ስትሄዱ ደግሞ win rate ኣችሁ እየቀነሰ ይመጣል ማለት ነው። በአጭሩ ያላችሁን ስትራቴጂ በእንደዚህ አይነት መልኩ በቀላሉ backtest ማድረግ ትችላላችሁ ማለት ነው። ቪዲዮ እንደምትወዱት አልጠራጠርም። የዛሬ ቪዲዮአችን ይህን ይመስል ነበረ። የተጠቀማችሁ ሰዎች ካላችሁ subscribe፣ like፣ share ማድረግ ትችላላችሁ። Comment ላይ ሀሳባችሁን ጻፉልኝ። በቀጣይ ቪዲዮ አገኛችኋለሁ። እስከዛው መልካም ጊዜ ይሁንላችሁ። ቻው።